Hi፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አብረን የምናየው የጾም የክሬም አሰራር ነው። በቀላሉ እንዴት እንደምንሰራ፣ ኬካችንን በጣም ምርጥ አድርገን እንዴት ማስዋብ እንደምንችል አብረን የምናየው። ለዛም የሚያስፈልገን ነገር ዋናው ነገር ሽምብራ ያስፈልገናል። እዚህ ጋር ይኸውላችሁ እኔ already አዘጋጅቼው ጨርሼዋለሁ። ያው የሚያስፈልገን 2 ኩባያ ሽምብራ አጥበን እንዘፈዝፍ እናሳድርና ውሃውን ቀይረንለት እንቀቅለዋለን። በ2 ኩባያ ውሃ እንደዚህ አድርገን ማለት ነው። በደንብ ከበሰለ በኋላ ልክ እንደዚህ ማለት ነው። ይኸውላችሁ አያችሁት? እንዲህ ልክ ቆንጆ ሲሆን እንደዚህ ሲሆን አውጥተነው እናቀዘቅዘዋለን። ከዛ በሱ ከታች በሚቀረው ውሃ፣ በሽምብራው ውሃ ማለት ነው። ሌላ ምንም ነገር አንጨምርበትም፣ መጠንቀቅ አለብን። በቀረው ውሃ እንደዚህ አጥልለን በዚህ ነው ክሬም የምንሰራው። ዋናው ይሄ ነው። እና ይሄ የምታዩት ከሽምብራ ውስጥ ያገኘሁት ውሃ ነው ማለት ነው። እና ውጪ ካቆየነው በኋላ ፍሪጅ በደንብ አቀዝቅዘን እንትን እንጠቀምበታለን ማለት ነው። አሁን በደንብ አቀዝቅዤዋለሁ እኔ፣ ፍሪጅ አድሯል የምታዩት ማለት ነው። አሁን ይሄንን ለመስራት ይሄ ዋነኛው ይሄ ሲሆን ተከታዮቹን ደግሞ አብረን እናያለን ማለት ነው። እና ቀጣይ ደግሞ የሚያስፈልገን ይኸውላችሁ እዚህ ጋር እንደምታዩት agar agar የሚባል ከአታክልት የሚሰራ የጀሎ ዘር ነው። የጀሎ ዘር ነው፣ ግን ይሄ ጾም የለውም። አብዛኛውን ጀሎ ጾም አላቸው አብዛኛውን፣ እና መጠንቀቅ አለብን። እዚህ ስንሰራ በጣም ማየት አለብን። Agar agar ይባላል። ያው የቫኒላ taste ነው ያለው። ይሄን የመረጥኩት ዛሬ ለራሴ። አሁን ይሄንን በቀዝቃዛ ውሃ እዚህ ጋር በ3 ማንኪያ ቀዝቃዛ ውሃ እንደዚህ አድርገን መጀመሪያ ይሄንን እናደርገዋለን ማለት ነው። ጥቅሙ ምንድነው የምትሉኝ ከሆነ ክሬማችንን እንዲቆይ decoration በምናደርግ ጊዜ የመቅለጥ ባህሪ አለው። አንዳንድ ቀጠን ያሉ ክሬሞች ቦታቸውን የመልቀቅ የሆነ እንዴት liquid እና የሆነ ቦታውን ይዞ አይቀመጥም። ይሄ ካለው ግን ቅርጹ እንደነበረው እስከ መጨረሻው ረጅም ጊዜ መቆየት፣ አንድ ሳምንት ድረስ የመቆየት እንትኑ በጣም እንትን ነው፣ ሰፋ ያለ ነው ማለት ነው። እና ጥቅሙ ይሄ ነው እላችኋለሁ። ቀጥለን አሁን እዚህ ጋር አንድ ሙሉዋን አድርጊያለሁችን። አሁን በቀዝቃዛ ውሃ፣ በጣም cold ቀዝቃዛ ውሃ መሆን አለበት። አሁን ይሄንን ወደዚህ እገለብጠዋለሁ ማለት ነው። በግምት ያው 3 ማንኪያ፣ በሾርባ ማንኪያ 3 ማንኪያ ውሃ ይበቃዋል እዚህ ጋር። ከዛ በኋላ እንደዚህ እናረግና ወደ ጎን ተወዋለሁ ማለት ነው ለተወሰነ ሰዓት ያህል። ይኸውላችሁ እንደዚህ አድርገን በደንብ እናዋህደዋለን። የጓጎለ መኖር የለበትም፣ ያው በቀዝቃዛ ውሃ ማለት ነው። እና አሁን ይሄን ወደ ጎን አስቀምጥና ቀጣይ የሚያስፈልገንን እናያለን አብረን። ቀጣይ ያው 250 ግራም ዱቄት ስኳር ነው፣ icing ስኳር ማለት ነው። እሱ ያስፈልገናል። ቀጣይ በቃ ይሄ ነው። ቫኒላ ያው እንደተለመደው ቫኒላ ሁሌ እጨምራለሁ እንደምታውቁት። እዚህ ላይ ግን በደንብ ያስፈልገናል። ምንም አይነት ስጋት መግባት የለበትም። Already የሽምብራ ውሃ ምንም አይነት taste ራሳችን እንደዚህ ነው ብለን ካላወራን በስተቀር ጣዕሙ ምንም አይነት ጣዕም አይኖረውም። የሽምብራ ሽምብራ የማለት ነገር የለውም። ራሳችን ያው እንደዚህ ነው ብለን present ካላደረግን በስተቀር አይታወቅም even ማለት ነው። ይኸውላችሁ አሁን የሽምብራውን ውሃ bowl ኡ ላይ እንደዚህ ገለብጠዋለሁ። ይኸውላችሁ አሁን agar agar ኣችንን እዚህ ጋር እንጨምርና እንትን እንለዋለን። የፈላ ውሃ አዘጋጅቻለሁ። ከፈለጋችሁ እናንተ በጣም በተፍለቀለቀ ውሃ ትንሽ ሰዓት ላይ ለአንድ ለሁለት ደቂቃ እንትን ማሞቅ ትችላላችሁ፣ ማፍላት ማለት ነው agar agar ኡን። እኔ ግን already ውሃ ይኸውላችሁ እዚህ ጋር ይታያል ትኩስ ውሃ እንደዚህ አድርጌያለሁ። እዚህ ጋር ጨምርበታለሁ ማለት ነው። ከዛ በኋላ እንደዚህ ካዋሃድኩት በኋላ እተወዋለሁ ውጪ ለትንሽ ደቂቃ። ከዛ መቀዝቀዝ አለበት፣ በደንብ መቀዝቀዝ አለበት። ይህንን ወደ ጎን አድርጌ ወደ የሽምብራ ውሃ ክሬሙን ወደ መምታት ሄዳለሁ። የምንመታው ለ10 ደቂቃ ያህል በደንብ አድርገን ቀስ በ medium ላይ አድርገን እንጀምርና ከዛ በኋላ ፍጥነቱን እየጨመርን እንሄዳለን ማለት ነው። የማሽናችንን የመምቻችንን ማለት ነው።
ይኸውላችሁ ምንም ምንም ሳይጨመር የሽምብራው ብቻ ውሃው ብቻ ነው እንደዚህ እየሆነ ያለው። ምንም አይነት ነገር መጨመር የለብንም። እና ሁላችሁ ገና አሁን 2 ደቂቃ መምታቴ ነው። እየወፈረ ይሄዳል። ገና መምታቴን እቀጥላለሁ። እና እዩት፣ ይሄን ይመስላል። አያችሁት? በጣም ነው የሚያምረው ከንጻቱ ጋር። ይኸውላችሁ የሽምብራ ውሃችን ለ10 ደቂቃ ያህል በደንብ መትቼዋለሁ። ባዶውን ምንም ነገር ሳልጨምር ማለት ነው። እንዲህ ቆንጆ ሆኗል። አሁን እዚህ ጋር አጋር አጋሩ ይኸውላችሁ እዚህ ጋር already እዚህ ጋር አማስየውን ግማሹን ሲደነጋ እንደዚህ ነው የሚሆነው ሲረጋ ማለት ነው። እና አሁን እኔ ግማሹን ጨምሬ እመተዋለሁ ማለት ነው። አንደኛ ይሄንን አደርጋለሁ እንደዚህ። ያው አጋር አጋሩ ያው ተቀራራቢነቱ ከጀሎ ጋር ነው። ይኸውላችሁ ለ3 ደቂቃ አጋር አጋሩን ከጨመርኩ በኋላ መትቼዋለሁ። አሁን 250 ግራም icing ስኳር ወይም powder ስኳር ማለት ነው። ዱቄቱ ስኳር ትንሽ ትንሽ ነው፣ አንዴ አንጨምርም። እንደዛኛው ክሬም አይደለም። በጣም ትንሽ ትንሽ እያደረግን ነው የምንጨምረው። እዚህ ጋር እንደምታዩት እንዲህ እያደረግን እንመታለን ማለት ነው። ይኸውላችሁ ክሬማችን ይሄን መስሏል። ቆንጆ ክሬም፣ ምርጥ ክሬም ሆኗል። አሁን ቫኒላ በትንሽዬ በሻይ በቡና ማንኪያ አንድ አጨምራለሁ። Agar agar ኡ ምንም አይነት taste የለውም። ይኸውላችሁ ስለዚህ አንድ ይሄንን አደርጋለሁ እንደዚህ። ይኸውላችሁ ቫኒውን ጨምሬያለሁ። አሁን 2 ደቂቃ በደንብ አድርጌ መተዋለሁ። አጠቃላይ የሚፈጅብን የምንመታው ሰዓት ማለት ደቂቃ ማለት ነው 15 ደቂቃ ይፈጃል አጠቃላይ ማለት ነው። ቀስ እያደረግን ጀምረን መጨረሻ ላይ በደንብ በኃይል ነው የምንመታው ማለት ነው። እና እንደዛ ነው። ተመልሰን እንገናኛለን። ይኸውላችሁ የሽምብራ ውሃ ክሬማችን ይሄን ይመስላል። እዚህ ደርሷል። አሁን ቆንጆ አልቋል። እና በ decoration ኑን ደግሞ በሌላ ፕሮግራም ይዤላችሁ እመጣለሁ፣ እንዴት እንደምናስውበው ኬካችንን። እና ለዛሬ መልካም ቀን ይሁንላችሁ። ይሄን ይመስላል። ሞክሩትና ውጤቱን አሳውቁኝ። መልካም ቀን። ቻው።